ትዳርማ ሰጥቷችሁ ነበር እኮ አደል እንዴ? ሀብትማ ቤትማ ሰጥቶን ነበር እኮ እግዚአብሔር። ግን በጥቂቱ ስላልታመን እግዚአብሔር ብዙ ሊሰጠን ስላልፈለገ ነው በትዳራችሁ ውስጥ ሰላምና እረፍት እንዳታገኙ የከለከላችሁ እግዚአብሔር። እንድንለወጥ እኮ ነው እግዚአብሔር ይህንን የጨመረልን። እዚህ ቤት ውስጥ የሚያኖረን ሊለውጠን እኮ ስለፈለገ ነው እግዚአብሔር። የተሻለ ነገር ነው ደግሞ የሚሰጠን ዓለም ከሚሰጠን። ሙሴ ግብፅ ውስጥ ቢቆይ ኖሮ ከሚያገኘው በላይ እኮ ነው ያገኘው። ልብ በሉ። ሙሴ መጀመሪያ የታዘዘው ጫማህን ከእግርህ አውልቀህና፣ ይሄ ስርዓት ነው። ስርዓት ሳንጠብቅ ብንዘምር ምን ቁም ነገር አለው? የታዘዝነውን ሳንፈጽም ብንቆርብ ምን ጥቅም አለው? እግዚአብሔር የከለከላችሁ፣ እግዚአብሔር አድርግልን ብላችሁት ነግራችሁት ያላደረገላችሁ ነገር፣ የዘገየባችሁ ነገር ይኖር ይሆን? ለአንዳንዶቻችሁ ቤት መስራት፣ ለአንዳንዶቻችሁ መልካም ሚስት ማግባት፣ ለአንዳንዶቻችሁም ደግሞ ሀብት ማግኘት እስካሁን ድረስ እየፈለጋችኋት ያልተደረገችላችሁ ነገር ልትኖር ትሆን ይሆናል። ሳንለወጥ ቢሰጠን ምን ጥቅም አለው? እንሞትበታለን እንጂ በሕይወት አንኖርበትም። እንዋረድበታለን እንጂ አንከብርም። አይተናል እኮ ብዙዎቹ በሀብታቸው ሲጠፉ፣ ድህነት ካጠፋቸው ይልቅ ባለጸግነት ያጠፋቸው ይበዛሉ። መዋረድ ካጠፋቸው ይልቅ መክበር ያደህያቸው ያጠፋቸው ይበዛሉ። ወገኖቼ፣ ሊያደርግልህ የፈለገውን ነገር ሊያደርግልህ የፈለገ አልለወጥለት ብለህ ተቸግሯል እኮ እግዚአብሔር። አሁን ሊያደርግልሽ የፈለገውን ነገር ማድረግ እየፈለገ አልለወጥ ብለሽ፣ ዛሬ እግዚአብሔር ባለጸጎች ቢያደርገን በብዙ ሚሊዮን ብር የተገዛ መኪና ይዘን የቀድሞ ወዳጆቻችን ፊት ጎምለል እያልን እነሱን ማስቀናት አይደል እንደምንፈልገው? አስቸጋሪ ክርስቲያንን ቢሰማ ያስተምሩታል፣ ባይሰማ ግን ምን ያደርጉታል? አስቸጋሪ ክርስቲያንን ትምህርት የማይሰማ፣ ትምህርት የማይለውጠውን ክርስቲያን ከሞት በስተቀር የሚያስተካክለው የለም። ይህን ያክል ሰውን መጉዳት ምን ያደርጋል ወገኖች? እስክንለወጥ ድረስ እግዚአብሔር አይሰጠንም። ምናልባትም ሳይሰጠን ወደ መቃብር ልንወርድ የምንችል ካልተለወጥ የእግዚአብሔር ምሕረት አትደረግልንም ወገኖች። እንለወጥ፣ እንመለስ፣ ንስሐ እንግባ። በቤታችሁ እረፍት እንዳታደርጉበት የከለከለው እግዚአብሔር እንግዶችን ስለማታሳርፉበት ይሆናል እኮ። በሀብታችሁ መጽናናት እንዳታገኙበት ስቃይ እንዲሆንባችሁ ያደረገ እግዚአብሔር ብቻችሁን ስለምትበሉት ከድሆች ጋር ተካፍላችሁ ስለማትበሉት ይሆናል እኮ። የለበሳችሁት አላስደስት ብላችሁ ዛሬ አንድ ትቀይራላችሁ፣ ነገ ደግሞ ሌላውን፣ ጠዋት አንዱን ትለብሳላችሁ፣ ከሰዓት ደግሞ ሌላውን ትቀይራላችሁ። በቃ የሚያስደስታችሁ ነገር የለም። ለምን? ብቻችሁን ነው። የክርስቶስ ገላ ራቁቱን ሆኖ እያያችሁት አልፋችሁት ትሄዳላችሁ። ብቻችሁን ትለብሳላችሁ፣ ብቻችሁን ትደሰታላችሁ። እግዚአብሔር ለእናንተ ደስታ ብቻ አይደለም የእናንተን ሀብት እናንተ ቤት ውስጥ ያስቀመጠው፣ ለሌሎችም ደስታ ይሆን ዘንድ ነበረ። ያለህ ይበቃሃል፣ ሂድ ነው ያለው። ክቡራን ሊቃውንተ ቤተ ክርስቲያን አባቶቼ፣ ወንድሞቼ፣ በዝማሬም በልዩ ልዩ አገልግሎት የምታገለግሉ የእግዚአብሔር አገልጋዮች፣ በዚህ ቅዱስ ስፍራ የእግዚአብሔርን ድምፁን ለመስማት በረከቱን ለማግኘት የመጣችሁ የአምላካችን የልዑል እግዚአብሔር ቤተሰቦች ምእመናን እና ምእመናት፣ በአምላካችን በልዑል እግዚአብሔር ቅዱስ ስም እንደምን ዋላችሁ? እንደምን ሰነበታችሁ? ድምጻችሁ ቀንሷል። እንደምን አመሻችሁ? ለዚህ ያደረሰን ለምስጋናና ለአምልኮ የጠራን የሰበሰበን በባርነት ላይ ልጅነትን የጨመረልን በዚህ ዓለም ላይ መንግስተ ሰማያትን ተስፋ አድርጎ የሰጠን ወርዶ ተወልዶ ያዳነን መምህር ሆኖ ወንጌልን ያስተማረን የሰበከልን ካህን ሆኖ ከጎኑ በፈሰሰ ማይገቦ ያጠበን ያጠመቀን ሊቀ ካህናት ሆኖ ለኃጢአታችን ስርየት ይሆን ዘንድ የራሱን ስጋና ደም መስዋዕት አድርጎ ያቀረበልን ስለ ሁላችንም ቤዛ የሚሆን በታጣበት ዘመን ቤዛ ሆኖ የቀረበልን በደሙ የዋጀን አምላካችን እግዚአብሔር ከአመድና ከትቢያ አንስቶ ስላከበረን ከመላእክቱም ጋር ስላስተካከለን እኛን ምድራውያኑን በሰማይ ስፍራ እንዲኖረን ስላደረገን ለስም አጠራሩ ክብርና ምስጋና ከዘላለም እስከ ዘላለም ድረስ ይሁንልን። ዛሬ በዚህ ዕለት በኦሪት ዘጸአት ምዕራፍ 3 ቁጥር 1 ላይ የሚገኘውን ታሪክ እንማራለን። የትምህርታችንም ርዕስ የደብረ ሲናው ደቀ መዝሙር በሚል ርዕስ ነው የምንጀምረው። ምን አልኳችሁ?
እስኪ በአንድ ድምፅ። የደብረ ሲናው ደቀ መዝሙር። ደብረ ሲና የጉባኤ ቤት የቤተ ክርስቲያን ምሳሌ ናት ብለውናል አባቶቻችን። ሙሴ በደብረ ሲና ላይ ተገኝቶ የተማረ የእግዚአብሔር ደቀ መዝሙር ነው። ሙሴ የጻድቃን ነፍስ ምሳሌ ነው። በደብረ ሲና የተገለጠው እግዚአብሔርም በቤተ ክርስቲያን ጉባኤ የሚያስተምሩ መምህራን ምሳሌ ነው። ዛሬ የምንማረው ይህንን ነው። እንግዲህ በዚህ ትምህርት ውስጥ በጠቅላላው የምንማራቸው ጉዳዮች ለዛሬ ማለት ነው የምንማራቸው ሰባት ጉዳዮችን ነው የምናጠናው ዛሬ የምንማረው። አንደኛው ሃይማኖት ነው። በዚህ መጽሐፍ ውስጥ የምንመለከተው፣ በዚህ ታሪክ ውስጥ የምናየው። ሁለተኛው ስርዓት ነው። ሶስተኛው የእግዚአብሔርን ጊዜ መጠበቅ የሚገባ መሆኑን ነው። አራተኛው ትምህርት ነው። በዚህ ትምህርት ውስጥ በዚህ ጉባኤ ላይ የምንማረው ወይም የምናየው ማለት ነው። አምስተኛው እግዚአብሔር ሳይልከን ምንም ስራ መስራት የሌለብን መሆኑን ነው። ስድስተኛው እግዚአብሔር በፈቀደ ጊዜ የልባችን ምኞት የሚፈጸምና የሚሳካ መሆኑን እንማርበታለን ማለት ነው። ሰባተኛው እግዚአብሔር ዘመኑ ቢረዝምም የሚመለከተን ጉዳያችንን የሚፈጽምልን መሆኑን እናጠናለን፣ እናያለን ማለት ነው። ረድኤተ እግዚአብሔር ከእኔም ከእናንተም ጋር ሆኖ ጸንቶልን እኔም እንድናገር እናንተም እንድትሰሙ የበቃን ያደርገን ዘንድ የአምላካችን ቅዱስ ፈቃዱ ይሆንልን። ቅድም እንደነገርኳችሁ ደብረ ሲና የቤተ ክርስቲያን ምሳሌ ናት። ሙሴም የጻድቃን ነፍስ፣ በቤተ ክርስቲያን የሚገኙ የጻድቃን ነፍስ ምሳሌ ነው። በደብረ ሲና መምህሩ እግዚአብሔር ነው፣ ደቀ መዝሙሩ ደግሞ ሙሴ ነው። በደብረ ሲና ያልተፈቀደለት ደቀ መዝሙር ገብቶ መማር አይቻለውም። በዚህ በደብረ ሲና ሙሴ ተጠርቶ እንደተማረ ሁሉ በቤተ ክርስቲያንም እግዚአብሔር ለጉባኤ፣ እግዚአብሔር ለትምህርት፣ እግዚአብሔር ለበረከት የጠራቸው ሰዎች ብቻ ይኖሩባታል ማለት ነው። ሃይማኖት ያልኳችሁ እሳትና ሐመልማል ወይም ነበልባልና ሐመልማል ተዋህደው የሚታይበት ስለሆነ ነው። ስርዓት ያልኳችሁ የምንማረው በዚህ መጽሐፍ ውስጥ ስርዓት ብዬ የነገርኳችሁ ጫማህን ፍታ የሚለው ነው። የእግዚአብሔርን ጊዜ መጠበቅ የሚገባ መሆኑን ያልኳችሁ ደግሞ ሙሴ በግብፅ ሳለ የጀመረውን ስራ ከ40 ዓመት በኋላ እንዴት እንደፈጸመው፣ እንዴት እንዲፈጽመው እንዳደረገው የምንማርበት ስለሆነ ነው። ትምህርትም ያልኳችሁ ሙሴ ይጠይቃል፣ እግዚአብሔር ደግሞ ይመልሳል። በዚህ ቦታ ላይ እሱን የምናይበት ስለሆነ ነው። ምንም እንኳን ጊዜው ቢዘገይም ፈቃዳችንን ይፈጽምልናል እግዚአብሔር ያልኳችሁ ይሄ ተስፋ ነው። በሌላ አነጋገር በሌላ ስሙ ተስፋ ማለት ነው። ይህንንም ያልኳችሁ ደግሞ ሙሴ የተመኘውን ነገር ከ40 ዓመት በኋላ ነው እግዚአብሔር ሲፈጽምለት የምንመለከተው ማለት ነው። እነዚህን ሁሉ የያዘ መጽሐፍ ነው ይሄ መጽሐፍ። በዚህ መጽሐፍ እንድንማርበት እንድንገሰጽበት የተጻፈ ስለሆነ ታሪኩን በቀደመው ዘመን የተደረገውን በእኛ ዘመን እንደሚደረግ አምነን ልንመለከተው ልንረዳው ስለሚገባ እግዚአብሔር የልቡናችንን በር ለሁላችንም ይክፈትልን። ሙሴ በዚህ መጽሐፍ ላይ እንደምትመለከቱት ለ40 ዘመናት ዮቶር ከሚባለው የምድያም ካህን አጠገብ ሆኖ በግ ሲጠብቅ የኖረ ሰው እንደነበረ ሁላችሁም ታሪኩን ታውቁታላችሁ። እግዚአብሔር ለ40 ዘመን ሙሴን ቀጥቶታል ወይም ገስጾታል ማለት ነው። ምክንያቱም በግብፅ ሳለ ሙሴ የጀመረውን ስራ ሁላችሁም ታውቃላችሁ። በግብፅ ሳለ የፈርዖን የልጅ ልጅ ይባላል። በግብፅ ሳለ ከግብፃውያን እንዳንዱ ይቆጠራል ሙሴ። ምንም እንኳን ግብፃውያን ከኛ ወገን አንዱ ነው ብለው ቢቆጥሩትም ቢያስቡትም ልቡ ግን እስራኤላዊ ወይም ዕብራዊ እንደሆነ ያምናል ሙሴ።
ምንም እንኳን ዕብራዊነቱን ቢያምንም እስራኤላዊነቱን ቢረዳም ሙሴ እንደ እስራኤላውያን ከእስራኤላውያን ጋር መከራ መቀበልን የመረጠበት ጊዜ አልነበረም። በግብፅ ሳለ ዕብራውያንን ይወዳቸዋል፣ ይንከባከባቸዋል። ነገር ግን ለዕብራውያን ለወንድሞቹ ለወገኖቹ ሲል ያደረገውን የከፈለውን ዋጋ መጽሐፍ አይነግረን። ይልቁንም ከዕለታት በአንድ ቀን ግብፃዊውን ገድሎ ዕብራዊውን ለማዳን ያደረገው ጥረት ያደረገው ሙከራ ተሳክቶለት ሙሴ ደስ ብሎታል። አንድ ግብፃዊ ገድሎ አንድ ዕብራዊ በማዳኑ ሙሴ ደስ ብሎት በሁለተኛውም ቀን ያንን ተግባሩን ሊቀጥልበት ፈለገና በሁለተኛውም ቀን አንድ ግብፃዊ ገድሎ አንድ ዕብራዊና ሌላ ዕብራዊ ሲጣሉ ባየ ጊዜ ከሁለቱ አንዱን ሊገድለው ሊበድለው ስላልፈለገ ዳኛ ሆኖ መቅረቡን እንመለከታለን። እግዚአብሔር ከሁለቱ ዕብራውያን በአንዱ አድሮ ገሰጸው። መኑ ሴመከ ላዕሌነ፣ በእኛ ላይ ማን ፈራጅ ማን ዳኛ አደረገ ብሎ ተቆጣው ይላል። በከመ ቀተልኮ ለግብፃዊ ትማልም፣ ትናንት ግብፃዊውን እንደገደልከው ዛሬ እኔን ደግሞ ልትገድለኝ ትፈልጋለህን ብሎ ተቆጣው። ትናንት ግብፃዊውን መግደሉም ስህተት ነው። ይህም ማለት እስራኤልን ማዳን መልካም አይደለም ማለት አይደለም። ስህተት የሚሆነው ሙሴ የሾመው ሳይኖር፣ እግዚአብሔር ሳይልከው፣ ሳያሰለጥነው፣ ሳይፈቀድለት ያንን ነገር ያደረገ መሆኑ ነው። ስህተቱ እሱ ላይ ነው የነበረው። አሁን እግዚአብሔር ሙሴን መገሰጽ መቆጣት ነው የፈለገውና ከወገኖቹ አንዱን አስነስቶ ተቆጣው ወይም ገሰጸው። በእኛ ላይ ማን ፈራጅ አደረገህ አለው። ይሄ ነገር እንደተሰማ ባወቀ ጊዜ ነው ሙሴ ከዚያ በኋላ ሌላ መንገድ ያዘጋጀው። ወጥቶ የሄደው ከግብፅ ወጥቶ የሄደው ከግብፅ ብቻ አይደለም፣ ግብፃዊነትን ጭምር ነው ለቆ የሄደው ማለት ነው። ሙሴ ሕይወቱ የተለወጠው መንገዱን የለወጠው ሙሴ ከዚያ ጉዳይ በኋላ ነው። እንዲህ ሆኖ 40 ዓመት እንደቆየ ታሪክ ይነግረናል። እስራኤልም መከራው ለ40 ዘመን ዘገየባቸው፣ ጸናባቸው። ከዚያ በፊት 215 ነው፣ እንደ አጠቃላይ የቆዩት 215 ዓመት ነው። በዚህ መከራ እንደ እሳት በሚለበልብ እንደ ጅራፍ በሚጋረፍ መከራ ውስጥ ይህን ሁሉ ዘመን እንዲቆዩ ተፈርዶባቸዋል እስራኤላውያን ወገኖቹ። ሙሴ እንዳልቻለ አቅሙ እንዳልፈቀደለት ባየ ጊዜ ጥሏቸው ሸሸ፣ ኮበለለ። ሁሉንም ግን ያደረገው በእምነት ነበረ። ለዚህ ምስክሩ ቅዱስ ጳውሎስ ነው። በዕብራውያን መልእክቱ ምዕራፍ 11 ቁጥር 23 ላይ ወአብየ በአሚን ከመ ኢይበልዎ ወልደ ወለተ ፈርዖን እስመ አብደረ ይሕምም ምስለ ሕዝበ እግዚአብሔር። የፈርዖን የልጅ ልጅ መባልን በእምነት እምቢ አለ ይላል። ከእግዚአብሔር ሕዝብ ጋር መከራ መቀበልን መርጧልና። ከግብፅ ብዙ ሀብት ይልቅ ከወገኖቹ ጋር የሚቀበለው መከራ እንደሚበልጥ ስላሰበ ሙሴ እምቢ ብሎ ተነስቶ ሄደ። አሁን ሙሴ ሶስት ነገሮችን አደረገ ማለት ነው። እግዚአብሔርን ደስ የሚያሰኙ ሶስት ነገሮችን አደረገ። አንደኛው የፈርዖን የልጅ ልጅ መባልን በእምነት ነው እምቢ ያለው። ልብ በሉ፣ ሁሉንም ያደረገው በእምነት ነው። በምን አደረገ? በእምነት አደረገው። የፈርዖን የልጅ ልጅ መባልን በእምነት እምቢ አለ። ሁለተኛው ከእግዚአብሔር ሕዝብ ጋር መከራ መቀበልን መምረጥ ነው። ሶስተኛው የግብፅን ሀብትና ንብረት ወይም ባለጸግነት መናቅ ነው። እንደ ምናምንቴ ነገር ቆጥሮ የበግ እረኛ ሆኖ ተቀጠረ። ወይም ከምናምንቴዎቹ ከስደተኞች እንዳንዱ ተቆጥሮ ኃላፊ፣ መንገድ ኃላፊ ሆኖ በጎዳና ላይ ነው የተገኘው። እግዚአብሔር የሚገባበትን ቦታ እስኪያዘጋጅለት ድረስ ሙሴ ወዴት እንደሚሄድ እንኳን አያውቅም። ሁሉን ግን ያደረገው በምንድን ነው? በእምነት ነበር ያደረገው። ሁሉንም ያደረገው በእምነት ነው። በጥጋብ አልነበረም። የተሻለ ኑሮ ለመኖርም አልነበረም። ለስጋዊ ምቾት፣ ለስጋዊ ድሎት አልነበረም። ሁሉንም ያደረገው በእምነት ነው የነበረው። ከእግዚአብሔር ጋር የታረቀው ከዚህ በኋላ ነው። አሁን ወደ እግዚአብሔር መንገድ እየሄደ ነው ማለት ነው። አሁን የእግዚአብሔርን ኃይል ማግኘት ወደሚችልበት፣ ሀሳቡ ወደሚሳካበት መንገድ እየሄደ ነው ማለት ነው። እሱ አላሰበም፣ ግን እግዚአብሔር ባወቀ ወደ መልካሙ መንገድ እየመራው ነበር።
እምቢ ስለምንል ነው እንጂ እኮ እግዚአብሔር በየቀኑ ይመራናል ወገኖች። እግዚአብሔር በየቀኑ መልካሙን መንገድ ያሳየናል። እምቢ ስለምንል ነው፣ ስለምናስቸግር ነው እንጂ እግዚአብሔር በየቀኑ የሚመራን መልአክ ይልካል። ስለማይታየን ነው እንጂ እግዚአብሔር በየቀኑ መንገድ ያሳየናል። ግን ብዙዎቻችን ወደ ጥፋቱ እንጂ እግዚአብሔር ወደሚያሳየን መንገድ ላለመሄድ ጥረት እናደርጋለን። እንደ ሕፃናት ነና። ሕፃናት የሚጎዳቸውን ነገር ሲከለክሏቸው እንደሚያለቅሱ እኛም የሚጎዳንን ነገር ስለተከለከልን እናለቅሳለን። አሁን ዛሬ ያለቀስንበት ነገር በእውነት ቢሰጠን የምንጎዳበት መሆኑን ብናውቅ ኖሮ እኮ አስቀድመን እኛ ራሳችን በልመና እንከለክለው እናስቆመው ነበር። በእውነት አሁን ዛሬ እኛን ደረታችንን ያስደቃን አንገታችንን ያስደፋን ነገር ቢደረግልን ኖሮ መቃብር የሚያወርደን ሞትን የሚያለብሰን መሆኑን ብናውቅ ኖሮ አስቀድመን እኛ በእውነት ሽማግሌ ሰብስበን አማልዱን ብለን እግዚአብሔርን ለምነን እግሩ ስር ወድቀን እናስቀረው ነበር አይደል እንዴ? ግን ብዙዎቻችን ይህን ስለማናውቅ ዛሬ እናለቅሳለን። ግን ዛሬ እግዚአብሔር የሚሰጠን ነገር አጥቶ እንደተሆነ ጸሎታችንንም እንዳልሰማ በማሰብ ምሬት ውስጥ ገብተን እናስቸግራለን። በእውነት እግዚአብሔር አለ የሚሉ ሰዎች እኮ አሉ። በእውነት እግዚአብሔር ይሰማል ብላችሁ ታስባላችሁ ብለው የሚከራከሩ ሰዎች እኮ አሉ። ቢኖር ኖሮ ቢሰማ ኖሮ ድካሜን፣ እንባዬን፣ ጸሎቴን፣ ልመናዬን ይሰማኝ ያደርግልኝ ነበረ አደለ ብለው በመጠየቅ የሚያንገራግሩ የሚያስቸግሩ በጣም ብዙ ሰዎች ነው ያሉት። ሙሴንም እግዚአብሔር የመራው እሱ ባላወቀው መንገድ ነበር፣ ግን ወደ ስኬቱ ነበር የሄደው። ለጊዜው ጨለማ ወደሚመስል ግን በኋላ ማንም የማያጠፋውን ብርሃን ወደሚያገኝበት መንገድ ነው የሄደው። ለጊዜው ውርደት ወደሚመስል ግን በኋላ ተሹሞ ማንም ቢሾም በምድር ላይ ሊያገኘው የማይችለውን ክብር ወደሚያገኝበት ነበር ሄደው። ተመልከቱት። ለጊዜው ድህነት ወደሚመስል መንገድ ነው የተጓዘው፣ ግን ከሁሉም ባለጠጎች በላይ ሊያደርግ ወደሚችል ባለጸግነት ነበር የተሸጋገረው። ልብ በሉ። ከባለጸጎች መካከል ለተከታዮቹ ወይም ለሚያስተዳድራቸው ሰዎች፣ ለለመኑት ሰዎች ከድንጋይ ላይ ውሃ አፍልቆ ያጠጣ ባለጸጋ ልትነግሩኝ ትችላላችሁ? ልብ በሉ። ከኃያላን ሰዎች መካከል፣ ከነገስታት መካከል፣ ዓለምን ከመሩ አስደናቂ ሰዎች መካከል በያዛት ዘንግ በበትሩ ውሃ ከፍሎ ሕዝቡን ያሻገረ መሪ አይታችሁ ታውቃላችሁ? ሙሴ ግን ይህን አድርጓል። ልብ በሉ። ከመሪዎች መካከል፣ ከካህናት መካከል፣ ከነቢያት መካከል ከሰማይ መና ወርዶለት የሚመራውን ሕዝብ የሚመግበውን ሕዝብ የመገበ ሰው ልትነግሩኝ ትችላላችሁ? ከሙሴ በስተቀር ይሄ የተደረገለት እኮ ማንም የለም። 40 ዘመን ከሰማይ እንጀራ እያወረደ ማብላት የሚችልበትን ኃይል ወደሚታጠቅበት መንገድ ነው የመራው እግዚአብሔር። ልብ በሉ። ለጊዜው ውርደት ይመስላል አደለ? የሙሴ ከቤተ መንግስት ወጥቶ እረኝነት መቀጠሩ ለጊዜው ድህነት ይመስላል አደል? ለሙሴ ከታላቋ ከተማ ከግብፅ ረሃብተኞች ሁሉ ገብተው ከሚጠግቡባት ከተማ ከግብፅ፣ ስደተኞች ሁሉ ከሚጠለሉባት ከግብፅ ወጥቶ መሰደድ፣ ያችን ከተማ ማጣት ለሙሴ ታላላቅ ፒራሚዶች ከተገነቡባት ከግብፅ ወጥቶ መሄድ ለሙሴ ሁሉን ማጣት ይመስላል አይደል? ለጊዜው ማጣት የሚመስል ማግኘት አለ። ክርስቲያኖች አስተውሉ። ለጊዜው ድህነት የሚመስል ባለጸግነት አለ። ለጊዜው ውርደት የሚመስል ክብር አለ። ለጊዜው ሞት የሚመስል ሕይወት አለ። ለጊዜው ጨለማ የሚመስል ብርሃን አለ። ይህን በደንብ በማስተዋል መመርመር ያስፈልጋል። እግዚአብሔር ወደ መራችሁ መንገድ ስትሄዱ ወገኖች ሳንፈራ ነው ማድረግ ያለብን። ሳንፈራ በስጋ ዓይን ብናየው የማይታይ በጣም ብዙ ምስጢር ስላለው ነው። ይህን እምላችሁ ለ40 ዓመታት ነው እስራኤልም መከራቸው እንዲዘገይባቸው ያደረጋቸው ያቺ ሙሴ ያለ ጊዜው የጀመራት ጅማሮ ነበረች። በመጨረሻ ግን እግዚአብሔር ወረደ። ወዴት? ወደ ደብረ ሲና። ወዴት ወረደ? ወደ ደብረ ሲና ወረደ። መውረዱ በምን ታወቀ? ሐመልማልና ነበልባል ተዋህዶ ተመለከታ ሙሴ። እሱ ያለው ከተራራው ግርጌ ነው። ከተራራው ራስ ላይ የተገለጠው ምስጢር እጅግ ድንቅ ነበረ። ሐመልማልና ነበልባል ተዋህዶ ያያል። ሐመልማሉ በነበልባሉ አልተቃጠለም፣ ነበልባሉም በሐመልማሉ አልጠፋም። ነበልባሉ እሳት ነው፣ ያቃጥላል። ሐመልማሉ ደግሞ እርጥብ ነው፣ እሳት ያጠፋል። ይሄ የሚጣላ እርስ በርሱ የማይስማማው ነገር በደብረ ሲና ላይ ተስማምቶ ይመለከታል። ይሄ በጣም አስገርሞታል ሙሴን። ስለዚህም ወቀርበ ይጠይቆ እንዲል ሊረዳው በሚችልበት ሁኔታ መረዳት ይችል ዘንድ ወደ ደብረ ሲና ጉዞ ጀመረ ይላል። ወዴት? ወዴት? ወደ ደብረ ሲና ጉዞ ጀመረ። እውነተኛ ደቀ መዝሙር ያለውን ሁሉ ትቶ ልቡ ከሁለት እንዳይከፈል ዓለምን ሁሉ አሰናድቶ ነው የሚሄደው። ጉዳዩን ጨርሶ ነው የሚሄደው እና በጎቹን ከፈረሰ ግንብ አስገብቶ ዘግቶባቸው እንዳይበተኑበት ልቡም እንዳይከፈልበት ማለት ነው። ለትምህርት ሲሄዱ ጥንቅቅ ብሎ መሄድ ይገባል። ክርስቲያኖች የተከፈተ አጀንዳ ትታችሁ መምጣት የለባችሁም። ለትምህርት ስትመጡ ለምን? ለትምህርት ወደ ጉባኤ ስትመጡ ለምን ካላችሁ ልባችን እንዳይከፈልብን ነው። እየተማሩ የልጆቻቸውን ጉዳይ የሚያስቡ፣ እየተማሩ የባሎቻቸውን መምጣት የሚያስቡ፣ እየተማሩ ስልካቸውን የሚያዩ፣ ሰዓታቸውን የሚነካኩ ሰዎች ትምህርቱ በልባቸው ጠብ ሳይል ምንም ሳይነካቸው ተመልሰው ይሄዳሉ። እሳት አጠገብ ተቀምጦ ጢስ ሳይነካው መመለስ አይቻልም አይደል? እንደ ክርስቲያኖች እሳት አጠገብ ተቀምጦ የእሳቱን ሙቀት የእሳቱን ውጋገን ሳያገኙ መመለስ እንዴት ይቻላል? ስለዚህ በትምህርት በጉባኤም ላይ ተገኝቶ ጥቂትም እንኳን ቢሆን ለሕይወት የሚጠቅም ነገር ይዞ አለመመለስ ነውር ነው፣ አይገባም። እና ሙሴ ጥንቅቅ ብሎ ነው የሄደው። በጎቹን በቦታ በቦታ አስቀምጦ ነው የሄደው። ሕዋሳቶቻችንን ሁሉ አረጋግተን ነው። እንዲያው ወደ ቤተ እግዚአብሔር ስትመጡ ክርስቲያኖች ልባችሁን የሚከፍል ነገር ይዛችሁ ልትመጡ አይገባም። ስልካችሁ ከሆነ የሚያስቸግር እሱ ዘግቶ መምጣት ይገባል። ለጊዜው ለእግዚአብሔር ጊዜ እንደማጣት ያለ ከባድ ሐዘን ውስጥ የሚጥል ነገር ያለ እንዳይመስላችሁ። ስልካችሁን የምታጠፉት ነገሮቻችሁን ሁሉ እልባት ሰጥታችኋቸው እዚያው ትታችኋቸው የምትመጡት ከእግዚአብሔር ጋር ለመገናኘት እንዲመቻችሁ ስለሚያስፈልግ ነው። አሁን ከእግዚአብሔር ጋር ናችሁ። አሁን እግዚአብሔር ጋር የምትነጋገሩበት ጊዜ ነው። አሁን የእግዚአብሔርን ሐሳብ የእግዚአብሔርን ድምፅ የምትሰሙበት ጊዜ ነው። በቃ ይሄ ለእግዚአብሔር የምትመድቡት ጊዜ መሆን አለበት። ሙሴ በዚያ መንገድ ነው የሄደው እና እዚያ ላይ ሲደርስ ሙሴን ቅድም ስርዓት እንማርበታለን ብያችሁ የለ፣ ስርዓት እናገኝበታለን በዚህ በደብረ ሲናው ጉባኤ ላይ። እና ሙሴን ወደ ተራራው ሲሄድ ጫማህን አውልቅ ነው የተባለው። የመጀመሪያው የሰማው ድምፅ ጫማህን ፍታ የሚል ነው። ጫማውን አውልቆ ትምህርት ወደሚሰጥበት ወይም የሻተውን ትምህርት የፈለገውን እውቀት ወደሚያገኝበት ስፍራ እንዲገባ ነገረው እግዚአብሔር። ሙሴ ያንን አድርጎ ነው ወደ መማሪያው ክፍል የገባው። እግዚአብሔርን ወደሚሰማበት ስፍራ የደረሰው ያንን አድርጎ ነው። የእግዚአብሔር ቤተሰቦች ወደ ቤተ ክርስቲያን ሲገቡ ስርዓት አለ። ሰግዶ እጅ ነስቶ መግባት ይገባል፣ የእግዚአብሔር ቤት ነውና። በመፍራት በመንቀጥቀጥ መግባት ይገባል፣ የንጉሥ አዳራሽ ነውና። ቅዱሳን መላእክት በዙሪያው አሉና። በደስታ ተሞልቶ መግባት ይገባል። ወደዚህ ቤተ ክርስቲያን ሲገባ ክርስቲያኖች ለምን ካላችሁኝ ደስ ብሏቸው የሚኖሩ የቅዱሳን ማደሪያ ነውና ከቅዱሳን ጋር አብራችሁ ወደምትጸልዩበት ስፍራ እየገባችሁ ነውና ደስ ሊላችሁ ይገባል። መላእክት የእሳት ሰይፍ ይዘው የሚጠብቁት ስፍራ ነውና በመፍራትና በመንቀጥቀጥ መግባት ይገባል። ክርስቲያኖች ያልተፈቀደ ኃጢአት ይዞ መግባት፣ ያልተፈቀደ ስራ መስራት ነው እንጂ የማይገባው ለሰውነታችን መግባት ተፈቅዶላታል። ክርስቲያኖች ጥለነው እንድንመጣ የታዘዝነው ጫማን አውልቀህ ና እንደተባለው እኛም ጥለነው እንድንመጣ የታዘዝነው ነገር አለ። እሱም ጥርጥራችንን እና ሌላውንም ሌላውንም ሊያሳስበን የሚችለው ኃጢአት የሚታሰብበትን ክፉውን ሕሊናችንን ነው ጥለን መምጣት የሚገባን የእግዚአብሔር ቤተሰቦች። እሱን አድርጎ መቅረብ ለመዳን ስለሚያበቃ ነው። ሐኪም ቤት ስትሄዱ ያለ ጥርጥር እንደምትሄዱት ሁሉ ወገኖቼ፣ እጅግ የታመመ ሰው ወደ ሐኪሙ በቀረበ ጊዜ ፍጹም መዳን እንደሚያገኝ በማመን ይቀርባል። መድኃኒቱ እስኪሰጠውም ድረስ በተስፋ ይጠባበቃል እንጂ ሐኪሙን አይጠራጠረውም። ሐኪሙ ሰርተፍኬቱን አያሳያችሁም አይደል? እንደ የተመረቀበትን የለበሰውን ጋውን አምናችሁ ያስቀመጡትን ሰዎች አምናችሁ ገብታችሁ ታክማችሁ ትወጣላችሁ። ወደ ቤተ ክርስቲያንም ስትመጡ ልክ እንደዚያው ነው። የእግዚአብሔር ቤተሰቦች እግዚአብሔርን በማመን እንደሚያድናችሁ እንደሚፈውሳችሁ በማመን መምጣት ይገባል። ካህኑ የእግዚአብሔር መልእክተኛ ነውና ልክ እንደ ሐኪሙ ማለት ነው። ሐኪሙ ተኙ ቢላችሁ እንደምትተኙት፣ ልብሳችሁን አውልቁ ቢላችሁ እንደምታወልቁት የታዘዛችሁትን ማድረግ ይገባል። መዳን የፈለገ ሰው እንደዚያ ነዋ። መድኃኒት እስኪታዘዝለት አድርግ ያሉትን ማድረግ ግዴታው ነዋ። ምን ንጉሥ ቢሆን ጳጳስም ቢሆን ሌላም ቢሆን ሐኪሙ ያዘዘውን ከማድረግ በስተቀር ሌላ አማራጭ አለው? እስኪ ንገሩኝ። ሐኪሙ ያለውን አላደርግም ሊል ይችላል? አይችልም። ቤተ ክርስቲያንም ስትመጡ ዲያቆኑ ስግዱ ይላል፣ እናንተ ትቀመጣላችሁ። ዲያቆኑ ቁሙ በፍርሃት፣ ካህኑ ቁሙ በፍርሃት ወበረዓድ ይላል። ቅዳሴው ሲጀመር በመፍራትና በመንቀጥቀጥ ቁሙ፣ ምክንያቱም በዚህ ሰዓት መንፈስ ቅዱስ ይወርዳልና ይላል። እናንተ ግን ወዲያና ወዲህ ትመላለሳላችሁ አይደል እንዴ ክርስቲያኖች? እኛ ከታዘዝነው ይልቅ ያልታዘዝነውን እናደርጋለን። ዲያቆኑ ቁሙ ወአጽምዑ ወንጌለ ቅዱሰ ይላል። ቅዱስ ወንጌልን ቁሙና አድምጡ፣ ዜናሁ ለእግዚእነ መድኃኒነ ኢየሱስ ክርስቶስ፣ የጌታችንን የጌትነቱን ነገር የምትናገር ወንጌል ልትነበብ ነውና ቁማችሁ አድምጡ ይላል ዲያቆኑ። እኛ ግን ቁጭ እንላለን፣ እንደፈለግን እንሆናለን። ይሄ ቦታ የእግዚአብሔር ቤት እንደሆነ በቅዳሴያችን ላይ ተጽፏል። ይናገራል ካህኑ። አእምሩ ኀበ ዘትቀውሙ ብሎ የቆማችሁበትን ቦታ አስተውሉ፣ መርምሩ ይላል ዲያቆኑ ሲያውጅ። መልካም የሆነውን ዜናም ስሙ ብሎ ነው የሚያውጀው ካህኑ ቅዳሴውን በሚቀድስበት ሰዓት። እኛ ግን የቆምንበትን ቦታ እንረሳለን፣ አናስተውልም። ዲያቆኑ ወደ ምስራቅ ተመልከቱ ይላል። ምን ማለት ነው? ጌታ እንደሚመጣ እያሰባችሁ ኑሩ ማለቱ ነው። እኛ ግን የጌታን የመምጣቱን ነገር እንረሳለን። ዲያቆኑ ወደ ምስራቅ ተመልከቱ ይላል። ምን ማለቱ ነው? እግዚአብሔር የሚያወርሳችሁን መንግሥተ ሰማያትን ተስፋ እያደረጋችሁ ኑሩ ማለቱ ነው። መንግሥተ ሰማያት በምስራቅ በኩል ናትና፣ እኛ ግን ስለ ሌላ ነገር እናስባለን፣ እንጨነቃለን። ዲያቆኑ ወደ ምስራቅ ተመልከቱ ይላል። ምን ማለቱ ነው? ጌታ ያረገው በምስራቅ በኩል ነውና ያረገውን ክርስቶስን ተከትሎ ልባችሁ በዕርገት ጸንቶ ይኑር ማለቱ ነው። ያረገው ክርስቶስ በምስራቅ በኩል ሲያርግ ያያችሁት ክርስቶስ በአብ ቀኝ ተቀምጧል። ልባችሁ በአብ ቀኝ ከተቀመጠው ከክርስቶስ ጋር ይኑር ማለቱ ነው። እኛ ግን ልባችንን በምድራዊ ሐሳብ ስናመላልሰው እንኖራለን፣ እንገኛለን። እኛ ግን ስለ ዓለማዊ ጉዳይ እናወጣለን፣ እናወርዳለን። ካህኑ ዲያቆኑ ተስማምተው በሰማይ የሀሉ ልብክሙ ይሉናል። ልባችሁ በሰማይ ይኑር ማለት ነው። እኛ ግን ልባችንን ምድራዊ አድርገነው እናስቸግራለን፣ እንመላለሳለን። በስርዓት መኖር እማንችል፣ በስርዓት ለመኖር የምናስቸግር ፍጥረቶች እኮ ነን እኛ። የጸነሰች ሴት ጽንሱ ባይስማማት፣ እየተገላበጠ ቢያስቸግራት ወደ ሐኪም ሄዳ መድኃኒት ትፈልግለታለች። አስቸጋሪ ክርስቲያንን ቢሰማ ያስተምሩታል፣ ባይሰማ ግን ምን ያደርጉታል? አስቸጋሪ ክርስቲያንን፣ ትምህርት የማይሰማ፣ ትምህርት የማይለውጠውን ክርስቲያን ከሞት በስተቀር የሚያስተካክለው የለም። ከሞት በስተቀር ምን ያስተካክለዋል? እኛን እግዚአብሔር በስርዓት እንድንኖር አስቀድሞ ይፈልጋል። ስለዚህም ስርዓት ነው የሚያስተምር። ቅዳሴውን ስሙት፣ ምስጋና ነው። ከምስጋና ጋር ግን አብሮ የስርዓትም ትምህርት ነው። ግን እኛ አንሰማውም፣ ልብ አንለውም፣ አናስተውለውም። ንነጽር ይላል ዲያቆኑ በቅዳሴ ጊዜ፣ እናስተውል ማለት ነው። የጌታችንን የጌትነቱን ነገር እናስተውል ማለቱ ነው። እኛ ግን ከስርዓት እንወጣለን። ለስርዓት መገዛትን ቸል እንላለን። ሙሴ መጀመሪያ የታዘዘው ጫማህን ከእግርህ አውልቀህ ና፣ ይሄ ስርዓት ነው። ስርዓት ጠብቀህ ና ቅረብ መባሉ ነው። ስርዓት ሳንጠብቅ ብንዘምር ምን ቁም ነገር አለው? የታዘዝነውን ሳንፈጽም ብንቆርብ ምን ጥቅም አለው? የምግቡ ንጽህና ብቻ አይደለም እኮ ሰውን የሚፈውሰው፣ አይደለም እንዴ? እጁን ታጥቦ መብላቱም ጥቅም ነው፣ አይደለም እንዴ? የምንማረው እንደዚህ አይደለም እንዴ? በዓለም የሰማነው እንደዚህ አይደለም እንዴ? ከደዌ ለመፈወስ ንጹሕም ሆኖ ወይም ጤነኛም ሆኖ ለመኖር ታጥቦ መብላት፣ በታጠበ ዕቃ አቅርቦ መብላት እንል የለም እንዴ በዓለም? በዚህም እንደዚያው ነው። ሐኪሙ የሚያዝዘንን እምቢ ማንል ሰዎች ካህኑ የሚያዝዘንን ግን እምቢ እንላለን። ከማድረግ ወደ ኋላ እንላለን። ለፈውሳችን እኮ ነው የምንታዘዘው። ለድህነታችን እኮ ነው የምንታዘዘው። በረከት ለማግኘት እኮ ነበር የታዘዝነው። በእውነት በእግዚአብሔር ፊት መውደቅን እንደ ነውር ትቆጥሩታላችሁ እንዴ? በእግዚአብሔር ፊት ራስን ዝቅ ማድረግን እንደ ውርደት የሚቆጥር ሰው አለ እንዴ? በእኛ ዘንድ ሊኖር አይገባም። እግዚአብሔር ያዘዘውን ማድረግ ለምን ያስብላል እንዴ? እሱ እግዚአብሔር ነዋ። ጫማህን አውልቅ ካለ አውልቅ ነው። የተቀደሰች ምድር ላይ ነው የቆምከው። ቂምና በቀልህን ተው ማለቱ ነው። ዓለማዊነትህን ተው ማለቱ ነው። ያችን የምትወዳትን ሱስህን፣ ስካርህን፣ ቁጣህን፣ አድመኛነትህን፣ ዘረኝነትህን ተው እያለ ነው እግዚአብሔር። እሱን ተው እና ቅረብ። ጫማ ለሰውነት ቤዛ ነው አይደለም እንዴ? እሾሁን እንቅፋቱን የምናመልጥበት ነው አይደል? የእግዚአብሔር ረድኤት በሱ ፋንታ ከተነጠፈልን እኛ ምን ጨነቀን? እኛ ምን ቸገረን? ወገኖቼ ብንተወውስ? እግዚአብሔር የሚበቀልልን ከሆነ በቀሉን ብንተወውስ? ባናደርገውስ? ባንይዘውስ? እግዚአብሔር ፍዳቸውን የሚከፍላቸው ከሆነ እኛ እነሱን ለማጥፋት ጊዜ ባናጠፋስ? እግዚአብሔርን ወደ ማገልገል ዝም ብለን ብንመለስስ? አባ መቃርስ የሆነበትን ስሙ። አባ መቃርስ ከሚኖርበት ገዳም አጠገብ ትኖር የነበረች ሴት በዝሙት ጸነሰችና ብታፍር ከዚህ መነኩሴ ነው የጸነስኩት ብላ ተናገረች። መቃርስ መጥተው ሰዎቹ ተሰብስበው ለምን እንደዚህ ያደረግክ ብለው ከገዳማችን ውጣ ብለው ደበደቡት። መደብደቡን መሰደቡን በጸጋ ተቀበለው። ከገዳም መውጣቱን ግን አቃተው እና እባካችሁ ባይሆን ንስሐ ገብቼ በገዳም ልኑር ፍቀዱ አለ መቃርስ። ከዚያ በኋላ ስለ ሴቲቱ ማሰቡን ትቶ ያችን ሴት ስለ መርዳት ብቻ አሰበ። መቃርስ ሆይ ከዚህ በኋላ ልጅ ወልደሃልና ሌሊትና ቀን መትጋት ይገባሃል ብሎ ሰሌን እየሰራ ያንን እየሸጠ ያችን ሴት ይመግብ ጀመር። የምትመገበውን ይልክላታል። ኃጢአቱን አላደረገውም። ፈቃዷን ይፈጽም ዘንድ ወይም ደግሞ የምትበላው የምትጠጣ እንዳትቸገር ግን የእጁን ስራ ይልክላት ነበር። መቃርስ እሷን መበቀልን ትቶ እግዚአብሔርን ማገልገሉን ቀጠለ። እግዚአብሔር ስለ መቃርስ ያችን ሴት ተበቀለ። 9 ወር ደርሶ እወልዳለሁ ስትል የማትወልድ ሆነች፣ ተጨነቀች በምጥ ተይዛ። ያን ጊዜ ተናዘዘች። ይህን መነኩሴ ባላደረገው በድዬዋለሁ፣ እኔ የጸነስኩት ከሌላ ነው አለች። ስለ እናንተ እውነት ለመናገር ጊዜ ከምታጠፉ እግዚአብሔር ስለ እናንተ እውነቱን እንዲመሰክር ዝም ብላችሁ አገልግሎታችሁን ብትቀጥሉ አይሻልም ወገኖች? እግዚአብሔር ስለ እኛ ይሰራ ዘንድ እኛ ስለ እኛ መናገር፣ እኛ ስለ እኛ ክብር መዘርዘር ብንተው አይሻልም? እግዚአብሔር እንዲያከብረን፣ እግዚአብሔር እንዲያደርግልን እንደዚያ እኮ ነበር የሚሻለው። ሙሴም እግዚአብሔር ያዘዘው ማድረጉ ለዚህ ነበር ጫማውን አውልቆ የቀረበው። ሃይማኖት ነው የተማረው። ሐመልማሉ የእመቤታችን ምሳሌ ነዋ። ነበልባሉም ከእመቤታችን የተወለደው የክርስቶስ ምሳሌ ነዋ። ክርስቶስን በምሳሌ አየው። ድንግል ማርያምን አገኛት በምሳሌ፣ ጥላዋን ተመለከተው። የክርስቶስንም ጥላ አየው እዛ ቦታ ላይ። ሐመልማሉ የትስብእት ክርስቶስ የለበሰው ስጋ ምሳሌ ነው፣ ቅዱስ ቄርሎስ እንደመሰለው። ነበልባሉም የመለኮት ምሳሌ ነው። በኋለኛው ዘመን መለኮት ከስጋ ጋር፣ ስጋም ከመለኮት ጋር ተዋህዶ ሕዝቡን ሁሉ ከመከራቸው የሚያድናቸው መሆኑን ያስረዳው ለሙሴ በዚያ በደብረ ሲና ላይ ነበር። በደብረ ሲና ጉባኤ ላይ ምስጢረ ተዋህዶ ተገልጧል። በደብረ ሲና ጉባኤ ላይ የእስራኤል መከራቸው፣ የመከረኞቹ የእስራኤል መከራቸው ለሙሴ ተገልጦለታል። ምክንያቱም እሳቱ የእስራኤል የመከራቸው ምሳሌ ነው። ሐመልማሉ ደግሞ ወይም ቅጠሉ ዛፉ የእስራኤል ምሳሌ ነበር። እንደምታዩት ሐመልማሉና ነበልባሉ አልተጠፋፉም። እስራኤልንም መከራው ጨርሶ አላጠፋቸውም። እስራኤልም መከራውን ንስሐ ገብተው ግብር ገብተው ጊዜ ቀኖና ተቀብለው እናጥፋው ብለው ወደ እግዚአብሔር አልጮሁም ነበር። አሁን ግን ጊዜው ስለደረሰ እግዚአብሔር ራሱ ሊያጠፋው ወረድኩ ከመ አድኅኖሙ ይላል። ላድናቸው ወረድኩ ብሎ ነው ለሙሴ የነገረው በዚያ ተራራ ላይ ማለት ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ሙሴ የጀመረውን ግብፅ ሳለ የጀመረውን ስራ በደብረ ሲና ላይ እንደሚፈጽምለት እግዚአብሔር ነግሮታል። ያሰባት ሀሳብ ሁሉ እንደማትቀርበት፣ ግብፅ ሳለም ወገኖቹን ማዳን ነበር ምኞቱ። ነገር ግን የጀመረበት መንገድ ትክክል አልነበረም። የእግዚአብሔርን ማዳን የሚያሳይ አልነበረም እና እግዚአብሔር አቋረጠበት፣ ዘጋበት መንገዱን። ጊዜው ሲደርስ ግን ከፈተለት። የእግዚአብሔር ቤተሰቦች፣ የጀመርነውን ነገር እግዚአብሔር የሚከለክለን ለምን እንደሆነ ታውቃላችሁ? እግዚአብሔር የራሱ የሆነ ጊዜ ስላለው ለእኛ ሊያደርጋት ያሰባትን ሀሳቡን ማንም ሳይከለክለው ያደርጋት ዘንድ የምትፈጸምበት ጊዜ እንዳላት በሙሴ ታሪክ መረዳት እንችላለን። የሙሴ ዓላማ እስራኤልን ማዳን ነው። የእግዚአብሔርም ዓላማ ይሄ ነበር። ግን ሙሴ የጀመረበት መንገድ ትክክል አልነበረም። ስለዚህ ሙሴ ስለ ሕዝቡ መከራ መቀበልን ማስቀደም ነበረበት። ሙሴ ስለ ሕዝቡ መጾም መጸለይ ነበረበት። ስለ ሕዝቡ መሰደድ ነበረበት። እኔ በጉልበቴ እኔ በእውቀቴ አዳንኳችሁ እንዳይል እንዳይመካ እግዚአብሔር ያችን በኋላ ከግብፅ ሲያወጣቸው ያደረገላቸውን ታላላቅ ተአምራት ማድረጉ እንዳትቀር ነበር። የበለጠ ያደርግ ዘንድ እግዚአብሔር ነገሩን አዘግይቶታል። ያን ጊዜ ሙሴ በግብፅ ሳለ አድኗቸው ቢሆን ፈርዖንን ገሎ፣ ግብፃዊውን ገሎ አይደለም፣ ራሱን ፈርዖንን እንኳን ቢሆን ገሎ የፈርዖንን ዙፋን የፈርዖንን መንግስት ወርሶ አድኗቸውም እንኳን ቢሆን የእስራኤል መዳን እንዳሁኑ ባልተደነቀችም ነበር። በምድረ በዳ መና መብላቱ ይቀርባቸው ነበራ። ከአለት ላይ የፈለቀ ውሃ መጠጣቱ ይቀርባቸው ነበራ። በተከፈለ ባህር መካከል እንደ ውሃ የቆመ ግድግዳ እየተመለከቱ ማለፍ አይደረግላቸውም ነበራ። እግዚአብሔር ለእስራኤል ሲል ፈርዖንን ተበቅሎ የግብፃውያንን በኩር ገድሎ የእስራኤልን በኩር አድኖ ያደረገላቸው ማዳን አትፈጸምላቸውም ነበራ። ስለዚህ እግዚአብሔር የእስራኤልን መዳን አዘገያት፣ የሙሴንም ፈቃድ የሙሴንም ፍላጎትና ምኞት አዘገየበት። እግዚአብሔር ያዘገየባችሁ ምኞት ይኖር ይሆን ወገኖቼ? እግዚአብሔር የከለከላችሁ፣ እግዚአብሔር አድርግልን ብላችሁት ነግራችሁት ያላደረገላችሁ ነገር፣ የዘገየባችሁ ነገር ይኖር ይሆን? ለአንዳንዶቻችሁ ቤት መስራት፣ ለአንዳንዶቻችሁ መልካም ሚስት ማግባት፣ ለአንዳንዶቻችሁም ደግሞ ሀብት ማግኘት እስካሁን ድረስ እየፈለጋችኋት ያልተደረገችላችሁ ነገር ልትኖር ትሆን ይሆናል። ወገኖቼ፣ እግዚአብሔርን የማታገለግሉበት ከሆነ እግዚአብሔር ከወደዳችሁ ስልጣን አይሰጣችሁም። እግዚአብሔር ሲወዳችሁ የማትጸድቁበት ከሆነ ሀብት አይሰጣችሁም። እግዚአብሔር ሲወዳችሁ ወገኖቼ የማትከብሩበት ከሆነ ትዳር አይሰጣችሁም። እግዚአብሔር ሲወዳችሁ ለሰዎች ያደረጋትን ነገር ሁሉ ሊከለክላችሁ ይችላል። ለሰዎች ያደረጋትን ነገር ሁሉ ነው የሚከለክላችሁ። ልብ በሉ። እግዚአብሔር አገር እስኪሰጠው ድረስ አብርሃምን ስደተኛ ያደረገው ስለ ጠላው ይመስላችኋል እንዴ? እግዚአብሔር አዳምን ምንም እንኳን 100 ዘመን አልቅሶ ቢለምነውም በ100 ዓመት ያልታረቀው፣ 100 ዓመት ሳያቋርጥ እያለቀሰ ከሚስቱ ጋር ከመገናኘት ተከልክሎ አዳም ያለቀሰው፣ ልብ በሉ፣ እንደ መቀስ ከሚከፋፍል ከሚቆራርጥ ቀዝቃዛ ውሃ ውስጥ ገብቶ አዳም ሱባኤ ገብቷል። 100 ዓመት አልቅሷል። ስንት ዓመት? ስንት ዓመት? 100 ዓመት ነው ሱባኤ የገባው። በዚያ 100 ዓመት አዳም ከሚስቱ ጋር አልተገናኘም። በዚያ 100 ዓመት አዳም የሥጋ ፈቃዱን አልፈጸመም። በዚያ 100 ዓመት አዳም ዋሻ ውስጥ ገብቶ ነው እግዚአብሔርን የለመነው ያገለገለው። ግን እግዚአብሔር አልታረቀውም በዚያ ዓመት። ለምን?
በኋለኛው ዘመን ከአዳም የልጅ ልጅ ራሱ ወርዶ ተወልዶ ያድነው ዘንድ ስለፈለገ በአብ ቀኝ መቀመጥ ትቀርበት ነበር አለ አዳም። ያን ጊዜ ንስሐውን ተቀብሎ እግዚአብሔር ወደ ገነቱ መልሶት ቢሆን ኖሮ መንበር ኪሩባዊን መውረስ ባልተደረገችለትም ነበር ለአዳም። የበለጠ ነገር ሊያደርግለት ስለፈለገ ስለወደደው ነገሮችን ሁሉ አዘገይቶበታል። ያዘገየባችሁ ጸሎታችሁን ስላልሰማችሁ አይደለም ወገኖቼ። ዝም ያላችሁ ምናልባትም ንስሐ እስክትገቡና ልባችሁ እስኪለወጥ ድረስ ሊሆን ይችላል። ኋላ እኮ ሙሴ ተለውጦ ምን እንዳለ አትሰሙትም እንዴ? ትዕቢቱን ሁሉ አረቆለት እግዚአብሔር ምን አለ? ወደ ግብፅ ና ከመ እፈኑከ አለው። እልክህ ዘንድ ና ብሎ ጠራው ሙሴን። አይ ሌላ ሰው ፈልግ፣ እኔ አይሆንልኝም አለ። ለምን? ተናግሮ ያሳምናል አትለኝ፣ አንደበተ ዲዳ ነኝ። ተዋግቶ ድል ይነሳል እንዳትለኝ፣ ደካማ ነኝ። እኔ ማነኝና ነው ወደ ግብፅ የምትልከኝ አለው። ልብ በሉ፣ ይህን እስከሚል ነበር እግዚአብሔር የጠብቀው የነበረው። አቤት አየው፣ እግዚአብሔር ምን እስከምትል እንደሚጠብቅህ፣ ሊያደርግልህ የፈለገውን ነገር ሊያደርግልህ የፈለገ አልለወጥለት ብለህ ተቸግሯል እኮ እግዚአብሔር አሁን ተቸግሯል። ሊያደርግልሽ የፈለገውን ነገር ማድረግ እየፈለገ አልለወጥ ብለሽ፣ ምክንያቱም ዛሬ እግዚአብሔር ባለጸጎች ቢያደርገን ነገ በብዙ ሚሊዮን ብር የተገዛ መኪና ይዘን በድሆች የቀድሞ ወዳጆቻችን ፊት ጎምለል እያልን እነሱን ማስቀናት አይደል እንደምንፈልገው? ዛሬ እግዚአብሔር በእውነት ያችን ስልጣን እጃችን ላይ ቢያስገባት ትናንት የደበደቡንን፣ ትናንት የመቱንን፣ ዝቅ ያረጉንን ሰዎች ለመበቀል አልነበረም የምንፈልጋት ያችን ስልጣን? ለአንድ ቀን ስልጣን አግኝቼ ባሳየውት አይደለም የምንለው? አልለወጥ ብለን እግዚአብሔር ምሕረቱን ከኛ ዘግይቶታል። በእውነት እምቢ ብለን አልመለስለት ብለን እስካሁን ድረስ ሊያደርግልን ያሰበውን ነገር አላደረገልንም እግዚአብሔር። እንደ ሙሴ እስክንል ድረስ ሌላ ሰው ፈልግ እኔ አይሆንልኝም አለ ሙሴ። ግብፅ ሳለ ይህም ብሏል ብሏል? ንገሩኝ። ምን አደረገ? ወነጸረ ሙሴ ለፌ ወለፌ አደለ ያለው? ሙሴ ወደ ቀኝም አየ፣ ወደ ግራም አየ፣ ተመለከተ፣ ማንም የለም። ስለዚህ ግብፃዊውን በክርን ብሎ ደቁሶ ገደለው። ከዚያስ ጉዱ እንዳይሰማበት ደግሞ ባሸዋ ውስጥ ቀበረው። አይደለም? ወደፈኑ ውስተ ኆጻ ቀብሮት ሄደ። ቀብሮት። ሰው ለመቅበር ስልጣን የሚፈልጉ ሰዎች አሉ። በሰዎች ላይ የማይሆን ነገር ለማድረግ ጫማ መግዛት የሚፈልጉ ሰዎች አሉ። አዲስ ጫማ በለበሱ ቀን ሊገዛ አይችልም ያሉትን ጓደኛቸውን ጠርተው በስልክ ያሳዩታል። አያት ይችን ጫማ ከውጭ ተልካልኝ እኮ ነው፣ ስንት እንደሆነች ታውቃለህ ዋጋውን ይላል። 20,000 ብር እኮ ነው ይለዋል። ያ ሰው ምናልባት 20,000 ብር የሚያገኘው በ3 ወር ወይ በ2 ወር ሊሆን ይችላል። ለማስቀናት እኮ ነው፣ ሌላ ነገር አይደለም። ምንም ጥቅም እኮ የሌለውን ነገር ያወራዋል። አክስቴ እህቴ ከውጭ ልኮልኝ እኮ ነው ብሎ ያሳየዋል። ያ ሰው እንኳን ከውጭ ከዚህ ከዲላ የሚልክለት ሰው ላይኖረው ይችላል። ይህን ያክል ሰውን መጉዳት ምን ያደርጋል ወገኖቼ? እስክንለወጥ ድረስ እግዚአብሔር አይሰጠንም። ምናልባትም ሳይሰጠን ወደ መቃብር ልንወርድ የምንችል ካልተለወጥ የእግዚአብሔር ምሕረት አትደረግልንም ወገኖቼ። እንለወጥ፣ እንመለስ፣ ንስሐ እንግባ። የሙሴ 40 ዓመታት የመለወጥ ዘመናት ነበር። እንዲለወጥ ነበር እግዚአብሔር እድሜ የሰጠው፣ ያንን እድሜ የጨመረለት። እንድንለወጥ እኮ ነው እግዚአብሔር ይህንን እድሜ የጨመረልን። እዚህ ቤት ውስጥ የሚያኖረን ሊለውጠን እኮ ስለፈለገ ነው እግዚአብሔር። የተሻለ ነገር ነው ደግሞ የሚሰጠን ዓለም ከሚሰጠን። ሙሴ ግብፅ ውስጥ ቢቆይ ኖሮ ከሚያገኘው በላይ እኮ ነው ያገኘው። ልብ በሉ። ግብፅ ቢኖር ኖሮ ያንን ያገኝ ነበር እንዴ? እንደዚህ አልነበረም ሙሴ የሚከብረው፣ የሚያገኘው ጸጋ አልነበረም። ታዲያ ሙሴ ከዛ በኋላ ነው በትህትና ቀርቦ ዝቅ ብሎ ያችን ጸጋ ያገኛት። ራሱን ዝቅ አድርጎ ከበረ። ራሱን አዋርዶ ከፍ ከፍ አለ። አይገባኝም ስላለ እግዚአብሔር ደግሞ ይገባሃል ብሎ እጥፍ ድርብ አድርጎ ጨመረው። እንዲያውም ምን አለው እግዚአብሔር? ኦሪት ዘጸአት ምዕራፍ 7 ቁጥር 1 ላይ ረሰይኩከ አምላኮ ለፈርዖን አለው። የፈርዖን አምላክ አድርጌሃለሁ ብሎ ሁሉ ሾመው።
ይህን ሁሉ ጸጋ ጨመረለት እግዚአብሔር። ሙሴን ከዚህ በኋላ ባለው ነገር እንዲያገለግል ሾመው። ያለህ ይበቃሃል፣ ሂድ ነው ያለው። እጅህ ላይ ያለው ምንድን ነው? በትር ነው አለው። እሱ ይበቃሃል አለው። የሚያሸንፍበት ኃይል እጁ ላይ ነበረ። እግዚአብሔር ከሰማይ የመላእክትን ሰይፍ አምጥቶ እንዲያስታጠቃችሁ አትፈልጉ። ለማሸነፍ ድል ለመንሳት የመላእክት ሰይፍ አይደለም የሚያስፈልገን። ድል ለመንሳት ወይም ሩቅ ሂዶ ስራ ለመስራት የመላእክት ክንፍ አይደለም የሚያስፈልገን ወገኖቼ። የእግዚአብሔርን ክብር ለመናገር የአሮን አንደበት አይደለም የሚያስፈልገን። በዲዳው የሙሴ ምላስ እግዚአብሔር ይናገራል። ሊሰበር በሚችለው ለበግ መጠበቂያ ተብሎ በተያዘው በሙሴ በትር እግዚአብሔር ባህር ከፍሎ ሰው ያድናል። አያችሁት? ተመልከቱት። ቻይና ከምትሰራው ድልድይ በላይ ሙሴ በእጁ የጨበጣት በትር ትበልጣለች፣ ሰው ታሻግራለች። ከመላእክት ክንፍ ይልቅ፣ ክንፍ ካላቸው መላእክት ይልቅ ጫማህን አውልቅ ተብሎ የተፈረደበት በባዶ እግሩ እግዚአብሔር ፊት የቆመው ሙሴ ይበልጣል። እግዚአብሔር ልኮታልና ሕዝቡን ለማዳን ከመላኩ ይልቅ ቀድሞ ይደርሳል። ልብ በሉ። በትር የያዘው ሙሴ በጸለየው ጸሎት የግብፃውያን በኩር ሁሉ ይመታል። የእግዚአብሔር መልአክ በሰይፍ ካጠፋቸው ይልቅ ብዙ ነፍሳት በዚያ ቀን በሙሴ ጸሎት ይቀሰፋሉ። እንደ ሙሴ ሆነን ብንጸልይ ወገኖቼ፣ እንደ ሙሴ ባለ ሃይማኖት ብንነሳ እግዚአብሔር የምንፈልገውን መሻት ያደርግልን አልነበረም? እንደ ሙሴ የጾም የጸሎት ሰው ብንሆን፣ ሁሉን በእምነት ብናደርግ፣ ቅዱስ ጳውሎስ እንደተናገረው ሁሉን ስለ ሃይማኖት ብናደርግ፣ ስለ እምነት፣ ስለ ሃይማኖታችን ብለን ብንተው፣ ስለ ክርስቶስ ፍቅር ብለን ብንኖር እግዚአብሔር ሁሉን ያደርግልን ነበር አይደል እንዴ? በዚህ በደብረ ሲና ጉባኤ እግዚአብሔር ያደረጋትን ነገር አስተውሉና በደብረ ሲና እንዳለው ደቀ መዝሙር ልንሆን ይገባል። ሙሴ ከዚህ በኋላ ነው ስለ እግዚአብሔር የጠየቀው። ልብ በሉ። ግብፅ ሳለ የነበረበትን ክፍተት አያችሁት? እግዚአብሔርን ራሱ በደንብ አላወቀውም ነበር። የማያውቀውን እግዚአብሔርን ለማገልገል ነበር የተነሳው። ማን ላከኝ ልበል ነው ያለው። ገና ጀመረ ከዚህ። አብርሃም የሚያውቀውን ያክል እንኳን አላወቀም። ይስሐቅ፣ ያዕቆብ በሚጠሩት ስም እንኳን አልጠራውም። እግዚአብሔርም ኦሪት ዘጸአት ምዕራፍ 6 ላይ ስትመለከቱ ትረዱታላችሁ። እግዚአብሔር ለሙሴ ያለና የነበረው እግዚአብሔር እሱ እንደሆነ ነገረው። ለአብርሃም፣ ለይስሐቅ፣ ለያዕቆብ ከነገራቸው የተለየ የሆነ ስሙን አስታወቀው። እግዚአብሔርን ሳያውቁ አገልግሎት ይጀመራል እንዴ? ለዚህ ነበር እግዚአብሔር ያኔ የከለከለው። በእውነት ዛሬ እግዚአብሔር ሀብት ቢሰጠን ጠግበን እናመነዝር ነበር። ዛሬ እግዚአብሔር ስልጣን ቢሰጠን ከሁሉ በላይ የሆን መስሎን ሌላውን የፈጠርነው የእጃችን ስራ አስመስለን እንመለከተው ነበር። ዛሬ እግዚአብሔር የተመኘነውን እውቀት ሰጥቶን ቢሆን ኖሮ ሌላውን ሁሉ እንደ ድንጋይ እየቆጠርን እንረማመድበት ነበር። ሌላውን ሁሉ እንደ ግድግዳ አድርገን ቤት አድርገን እንሰራው ነበር። ሳንለወጥ ቢሰጠን ምን ጥቅም አለው? እንሞትበታለን እንጂ በሕይወት አንኖርበትም። እንዋረድበታለን እንጂ አንከብርም። አይተናል እኮ ብዙዎቹ በሀብታቸው ሲጠፉ። ድህነት ካጠፋቸው ይልቅ ባለጸግነት ያጠፋቸው ይበዛሉ። መዋረድ ካጠፋቸው ይልቅ መክበር ያደህያቸው ያጠፋቸው ይበዛሉ። ወገኖቼ፣ መሾም ያስናቃቸው ይበዛሉ። ሳኦል የተናቀው ከተሾመ በኋላ ነው። ልክ በተሾመ በ2 ዓመቱ ጥጋብ ያዘው፣ እግዚአብሔርን ተዳፈረ። ከዚያ በፊት እንኳን እንደ ካህን እንደ ንጉሥ መሆን አስቦ አያውቅም። ከተሾመ በኋላ ግን ልክ በ2 ዓመቱ እንደ ንጉሥ መሆን ይብቃኝ ብሎ እንደ ካህን ሆኖ መታየት ጀመረ። መስዋዕት አቀረበ። እንደ ነቢይ እግዚአብሔርን ማነጋገርና እግዚአብሔር በነቢይ በኩል ሳይሆን እሱን ራሱን እንዲያነጋግረው በነቢዩ ቦታ ቆሞ ታየ። ልብ በሉ። ጥቂት እድል ሲሰጠን እናበላሸዋለን። ትዳርማ ሰጥቷችሁ ነበር እኮ አደል እንዴ? ሀብትማ ቤትማ ሰጥቶን ነበር እኮ እግዚአብሔር። ግን በጥቂቱ ስላልታመን እግዚአብሔር ብዙ ሊሰጠን ስላልፈለገ ነው በትዳራችሁ ውስጥ ሰላምና እረፍት እንዳታገኙ የከለከላችሁ እግዚአብሔር። በትዳራችሁ እግዚአብሔርን አላገለገላችሁም ይሆናላ። በቤታችሁ እረፍት እንዳታደርጉበት የከለከለው እግዚአብሔር እንግዶችን ስለማታሳርፉበት ይሆናል እኮ። በሀብታችሁ መጽናናት እንዳታገኙበት ስቃይ እንዲሆንባችሁ ያደረገ እግዚአብሔር ብቻችሁን ስለምትበሉት ከድሆች ጋር ተካፍላችሁ ስለማትበሉት ይሆናል እኮ። የለበሳችሁት አላስደስት ብላችሁ ዛሬ አንድ ትቀይራላችሁ፣ ነገ ደግሞ ሌላውን፣ ጠዋት አንዱን ትለብሳላችሁ፣ ከሰዓት ደግሞ ሌላውን ትቀይራላችሁ። በቃ የሚያስደስታችሁ ነገር የለም። ለምን? ብቻችሁን ነው። የክርስቶስ ገላ ራቁቱን ሆኖ እያያችሁት አልፋችሁት ትሄዳላችሁ። ብቻችሁን ትለብሳላችሁ፣ ብቻችሁን ትደሰታላችሁ። እግዚአብሔር ለእናንተ ደስታ ብቻ አይደለም የእናንተን ሀብት እናንተ ቤት ውስጥ ያስቀመጠው፣ ለሌሎችም ደስታ ይሆን ዘንድ ነበረ። ስለዚህም እግዚአብሔር ሀብቱን እንጂ ባለጠግነቱን እንጂ በሀብትና በባለጠግነት የሚገኘውን ደስታ ይቀማል ከባለጸጎች። ስለዚህ እግዚአብሔር ስልጣኑን ይሰጣል እንጂ በስልጣናችሁ ማዘዝ እንዳትችሉ በስልጣን የሚገኘውን የስልጣንን ዋጋ የስልጣንን ጥቅም እንዳታገኙበት ይከለክላል እግዚአብሔር። ስለዚህ እግዚአብሔር እውቀቱን እንጂ በእውቀት የሚገኘውን መዳን እንዳታገኙ ያደርጋል እግዚአብሔር። ይከለክላል፣ ይከለክላል። የበቀለ ሁሉ አያፈራም አይደለ? እንደዚያ እኮ ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ በደብረ ሲናው ጉባኤ ላይ የምንማረው እንዲህ አይነቱን ነገር ነው። ሌሎችም መምህራን ስላሉ እኔ ትምህርቴን በዚህ አጠናቅቃለሁ። ያስተማረን የመከረን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ይስጥልኝ።